መጋቤ ስብሐት አለሙ አጋ ለቃለ መጠይቁ ፈቃደኛ ሆነው ስለተገኙ ከልብ ነው የማመሰግነው። ቃለ መጠይቁን የምንጀምረው እንግዲህ በትዝታ ነው። በልጅነት ሆነው በገና መደርደር የጀመሩት በጣም በልጅነቱ፣ ግን ደግሞ በዓለም አቀፍም ደረጃ በሀገር አቀፍም ደረጃ መታወቅ የጀመሩት መቼ ይሆን? ያስታውሱታል ጊዜውን?
በ1986 ዓመተ ምህረት ከሌሎች ሙዚቀኞች ማለት ከማህሙድ አህመድ ያው ከዋልያስ ባንድ ጋር ሆኖ እነ ብጽዓትና አበበ ፈቃደ ባሉበት እኔም ራሴን ችዬ አንድ ላይ ያው ፈረንሳይ ፓሪስ የሄድንበት ነው።
ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን።
የመጀመሪያ ጉዞ ፈረንሳይ ሀገር ነው። ከሀገር ቤት በመውጣት በገናን ለሌሎች ሀገራት ድርደራውን ጣዕሙን አስተዋውቀዋል እና የፈረንሳይ ጉዞ እንዴት ተገኘ? እድሉ እንዴት አገኙት? ከፈረንሳይ ውጪስ ምን ያህል ሀገራት ዞረዋል?
አሊያንስ ፍራንሴ እዛ አልፎ አልፎ እየሄድኩ ደረድር ስለነበረ ፍራንሲስ ፋልሴቶ የሚባሉ የኢትዮጵያን ሙዚቃ በተለይ በሸክላ ተቀርጸው የነበሩትን ወደ ሲዲ እየለወጡ ያዘጋጁ የነበሩት ሰው የኔንም የበገና ዜማዎች አይተው ምናለ ይሄስ ፈረንሳይ ሀገር ቢሄድ በሚል እነ ማህሙድ ሲሄዱ እኔም አብሬ እዛ ሄድኩኝ እና ያው አጋጣሚው ደስ ይላል። ደስ የሚለው ያው እኔም በጣም ብዙም ባይሆን ፈረንሳይኛ መናገር ችል ስለነበረ እዛ መጀመሪያ እኔ ነኝ የኔ ትርኢት ነው የታየው። ለ45 ደቂቃ ነበረ።
Mesdames et messieurs, bien que ma connaissance de la langue française soit très limitée, je me permets de m'exprimer dans cette belle langue, véhicule de la civilisation française. Je voudrais tout d'abord remercier les organisateurs de ce programme pour m'avoir donné l'occasion de me présenter.
ስፔን፣ ፖርቱጋል፣ ጣሊያን ሀገር፣ ቤልጅየም፣ ጀርመን፣ ሆላንድ፣ ኦስትሪያ፣ ከዛም አልፎ ወደ ካናዳ፣ ከካናዳ መልስ እንደገና ኢየሩሳሌም፣ እንደገና አፍሪካ ውስጥ ደግሞ ሞሮኮ እንደዚህ ሄጃለሁ እና ከነኚህ ከካናዳ የእስራኤልና ከሞሮኮ በስተቀር የሌሎቹ አገሮች በተደጋጋሚ ነው። በተለያየ በዛው ሀገር ውስጥ በተለያየ ቦታ በመሄድ ማለት ነው።
ስለዚህ ፈረንሳይኛ ይናገራሉ። ከፈረንሳይኛ ውጭ ሌሎች ቋንቋዎች ላይ እንዴት ኖት?
ከፈረንሳይ ውጭ ያው ጣሊያንኛ እችላለሁ። ከጣሊያንኛ ያው እንግሊዝኛ ያው እንደ ሀገሬ ቋንቋ ያው ዩኒቨርሲቲ በመጀመሪያ ዲግሪ ስለተመረቅኩ ያው በደንብ በእንግሊዝኛ እናገራለሁ። ያው ከጣሊያንና ከፈረንሳይ ውጪ ሌሎች ሀገሮች በእንግሊዝኛ ቋንቋ ነበር ማስረዳው። ቋንቋዎቹን ልማር የቻልኩት ፈረንሳይኛውን የሁለተኛ ደረጃ ትምህርቴን ተፈሪ መኮንን የሚባል ትምህርት ቤት ነበር የተማርኩት እና እዛ ደግሞ ትምህርት ቤቱን ያስተዳድሩ የነበሩት ካኔዲያን ናቸው። ፈረንሳይ ተናጋሪ ካኔዲያን ናቸው እና እነሱ የፈረንሳይ ቋንቋ ቢሰጥ ትምህርት ቢሰጥ ጥሩ ነው በሚል እዛ ነው የተማርኩት እና ያው ረጅም ጊዜ ነው።
የጣሊያንኛው ደግሞ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ አሁን አዲስ አበባ ዩኒቨርሲቲ የተባለው፣ የጂኦግራፊ ትምህርት ስለነበረ የማጠናው፣ ለጂኦግራፊ ትምህርት ደግሞ ብዙ መጽሐፎች በጣሊያንኛ ቋንቋ የተጻፉ ስላሉ የጣሊያንኛ ቋንቋ ማወቅ አስፈላጊ ነው ተብሎ እዛው ዩኒቨርሲቲ ውስጥ የጣሊያንኛ ቋንቋ ትምህርት ይሰጥ ስለነበረ እዛ ነው ጣሊያንኛ የለመድኩት እና ይሄ ደግሞ ጠቅሞኝ ለዚህኛው አጋጣሚ ተጠቅሜበታለሁ ማለት ነው።
This is a traditional musical instrument of Ethiopia called Begena. It is a Ethiopian harp.
Yeah. And when you play it, it has a sort of a buzzing on each string.
ተው ስማኝ ሀገሬ።
ጉዞን ሲያደርጉ የተለያየ ባህል ያላቸው ህዝቦች ነው ያሉት። ቋንቋቸውም እንደ ቋንቋቸውም ማህበረሰቡም ይለያያል እና የገጠሙት ነገር ነበር ወይ?
ያው እንግዲህ መቼም ሙዚቃ ሲባል በአጠቃላይ የዓለም ቋንቋ ነው ይባላል እና ብዙ ጊዜ ከአፍሪካ የሚሄዱት ሙዚቀኞች ወይንም የአፍሪካ ሙዚቃ ብዙ ጊዜ ጩኸት የበዛበት፣ ጩኸት ስል ያው የድምፁን ከፍተኛነት ለመግለጽ ነው እንጂ ዝቅ ለማድረግ አይደለም። እና ከበሮ ምናምን እንደዚህ የበዛበት ነው እና ይሄኛው ግን ከኢትዮጵያ ተብሎ ረጋ ያለ፣ ጸጥ ያለ፣ የሰውን ስሜት የሚመስጥ በመሆኑ ያው በመደነቅ በከፍተኛ ስሜት ነበረ የሚከታተሉት እና ያው በከፍተኛ አክብሮት ጋራ፣ አክብሮት ብዬ ስል ለምሳሌ አንድ ሰው ከአዳራሹ ለመውጣት ቢፈልግ እኔ ትርኢቴን በማቀርብበት ሰዓት ሁሉም ተቆጥቦ ነው ማለት ነው።
አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል።
ይሄኛው የሆነው ደግሞ ጀርመን ሀገር ነው እና እዛ ከኢትዮጵያውያን የባህል ሙዚቀኞች ጋራ ነበር የሄድኩት። የመጀመሪያው ቀን ትርኢት በእኔ ነበር የሚታየው። የሚቀጥለው ቀን ደግሞ የኔ ነው እና ሰዎች ሁሉ አዳራሽ ገብተው ተቀምጠው የኔን መምጣት እና ትርኢቱ የሚጀመርበትን ሰዓት ይጠብቁ ነበረ። እና አሁን እኔ ከክፍሌ በገናዬን ይዤ ስወጣ እንደ አጋጣሚ ያ ቦታው ከፍና ዝቅ የሚል ያለው ቦታ በመሆኑና ጊዜው ደግሞ የበረዶ እያለቀ በረዶ እየቀለጠ የሚሄድበት ጊዜ ስለነበረ ሳላስበው አንሸራቶኝ ወደቅኩኝ። ስወድቅ የበገናው አንዱ ምሰሶ ከላይ ወደ ላይ በኩል ተሰበረ። ስለዚህ በዚህ ሁናቴ ከፍተኛ ድንጋጤ ውስጥ በመግባት እንደገና ደግሞ አዳራሾች ያው የበገና ትርኢት አለ ተብሎ እዛ ሰዎች ሁሉ እየጠበቁ በነበረበት ምንድን ነው የሚደረገው በሚል ያው ወደ አዳራሹ ሄጄ ያው እዛ አንዱ ቴክኒሻን ሁኔታውን አይቶ 5 ደቂቃ ባልሞላ ጊዜ ውስጥ በወፍራም ፕላስተር የተሰበረውን ምሰሶ ያው ጨርሶ ተሰብሮ አልተነቀለም ነበረ። ያው ግጥምጥም አድርጎ በወፍራም ፕላስተር አድርጎ ጠገነውና ያው እኔም ቅኝቴን አስተካክዬ የበገና ትርኢቴን አቅርቤያለሁ። በብዛት ኢትዮጵያኖች ነበሩ። እጅግ በጣም ነው የተደሰቱት።
በገናን በተለየ ሁኔታ ወደውት ለእንማር እንወቀው በገናን ያሉት ሰዎች የሉም? የተማሩት ሰዎች አላጋጠሙትም?
አዎ፣ መጥተው የተማሩ ሰዎች ነበሩ። ለምሳሌ አንዱ ከስፔን ሀገር ነው የመጣው። የኔን አድራሻ ወስዶ ያው መጥቼ እማራለሁ ብሎ እዚህ መጥቶ 2 ወር ያህል ቆይቶ የበገና መደርደር ተምሮ አገሪቱንም ጎብኝቶ ሁለት በገና ነው ገዝቶ የሄደው። ሌላ ደግሞ ከእንግሊዝ ሀገር የመጣ ነው። እንግሊዝ ሀገርም እንደዚሁ ቢቢሲዎችም ብዙ ጊዜ ጋብዘውኝ ሄጃለሁ እና እዛ ትርኢት ሳቀርብ አይቶ እሱም ለመማር ፈልጎ እዚህ መጥቶ ተምሮ ሄዷል። እንግዲህ አሁን የነኚህ ሰዎች ከአሜሪካን ሀገርም መጥተው እንደዚሁ የተማሩ አሉ። እንደው ብዙ ዝርዝር ውስጥ እንዳልገባ ብዬ ነው። የነሱ የብዙዎቹ እንደው የበገናው ድምፅ ምን ይመስላል በሚል ነው እንጂ እኛ እንደምናደርገው እንደምንዘምርበት በእንደዛ አይነት ለመጠቀም አይደለም። እና ከነኚህ ውስጥ ዋናዋ በተለይ ከቤልጅየም ከብራስልስ የመጣችዋ ስቴፋኒ የምትባል በተለይ በበገና ላይ ምርምር ለማድረግ ነው። ይሄም ምርምሯ ለዶክትሬት ለመመረቂያ ነበረ እና እሷም እዚህ መጥታ በ2 ዓመት ጊዜ ውስጥ በተለያየ ጊዜ በመምጣት ከፍተኛ ምርምር አድርጋለች። እሷም በገና መደርደር ተምራለች። የእሷ ከሌሎቹ የሚለየው ያው የበገናው ላይ ምርምር የማድረግ ነገር ስለሆነ ለምርምሩ እንዲረዳት እና በተለይ ከበገናው በሚወጣው ድምፅ ላይ ነው ከፍተኛ ምርምር ያደረገችው። የእያንዳንዱን አውታር የንዝረት መጠን ላቦራቶሪ ውስጥ በመለካት ከሌሎች የዜማ መሳሪያዎች የሀገር ውስጥም የሆኑ የውጭ ሀገሮች በምንድን ነው የሚለየው፣ በምን ምክንያት ነው የሰውን መንፈስ ለመመሰጥ የሚችለው በሚለው ላይ በማተኮር ስለነበረ ይሄንንም ሁሉ አድርጋለች። እንደገና ደግሞ የበገና ዜማዎችን በኖታ እንዲጻፉ አድርጋለች። ከዚህ በተጨማሪ ደግሞ ያው ምንም ዋናው መምህሯ እኔ ብሆንም የምታረገው ምርምር ሚዛናዊ እንዲሆንላት ሌሎች በገና ደርዳሪዎች ያሉትን መጠየቅ አለባቸው የሚባሉትን በተሰጣት አድራሻ መሰረት እየሄደች ሁሉ እነሱንም ሁሉ በመጠየቅ ምርምሯን በከፍተኛ ደረጃ ሰርታ ያው በዶክትሬት ተመርቃ ዶክተር ስቴፋኒ ቤሰር ተብላ ተጠርታለች።
ሳትሰለች ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ
ያው በገናን ለማስተዋወቅ ነው እርስዎ ሲሄዱ ወደ ሌሎች ሀገራት እና እርስዎ ደግሞ ከነኛ ሀገራት ከሚሄዱባቸው ሀገራት የሚማሩት ነገር ይኖራል ብዬ አስባለሁ። እንደውም አይረሱት አሁንም ድረስ የቀጠለ ልምድ ካሉት።
አዎ፣ ጥሩ ነው። እንግዲህ መቼም እነሱ ከኛ የተሻሉ የበለጸጉ ሀገሮች ናቸው። ዋናው ትልቁ ነገር እኔ ቀሰምኩ ብዬ የምለው ያው አገር መጎብኘትን መውደድ ነው እና ከዛ በተመለስኩ ጊዜ እኔም ለምን የራሴን አገር እንደዚሁ እየተዘዋወርኩ አልጎበኝም በሚል አጋጣሚ በመጠበቅ ያው ለትርኢት እዚህም ሀገር ሲጋብዙኝ በየክፍለ ሀገሩ ማለት ነው፣ ያው በአይሮፕላን ከመሄድ በመኪና በመሄድ ለሀገሬ ያለኝን ፍቅር የበለጠ እንዲጨምር አድርጎኛል። ከዚህ ሌላ ደግሞ አውሮፓውያኖች በወይን ጠጅ የታወቁ በመሆናቸው የእነሱን ልቅመስ በሚል መጀመሪያ ቀን ከቀመስኩት ጀምሮ በጣም እንደወደው ስላረገኝ የተለያዩ አይነቶችን የወይን ጠጆች እያንዳንዱ ሀገር የወይን ጠጅ መጠጣትን በመልመድ ሀገሬም እዚህ መጥቼ የሀገሬን ወይን እያጣጣምኩ እጠጣለሁ። እንግዲህ ከብዙ በጥቂቱ እነኚህን ለምጃለሁ ማለት እችላለሁ።
ወደ ሸክላው እንሂድ። በ1960ዎቹ አካባቢ ነው እንግዲህ ከዩኔስኮ ጋር በመሆን አንድ ሸክላ ያሳተሙት። ሸክላው ምን ያህል ትራኮችን ይዟል? በተጨማሪ ግን ከዩኔስኮ ጋር የመገናኘት እድሉ እንዴት ተመቻቸ?
እንግዲህ ይሄ ያው ሸክላው የተቀረጸው በያሬድ ሙዚቃ ትምህርት ቤት ያው አስተማሪ በነበርኩበት ጊዜ ነው እና እዛ ሲንቲያ ኪምበርሊን የምትባል የአሜሪካን የሰላም ጓድ ወደ ኢትዮጵያ መጥታ ነበረ። ያው የሰላም ጓዶች ያው ወደ ኢትዮጵያ በሚመጡበት ጊዜ ማለት ነው። እና እንደ አጋጣሚ እሷ ለሙዚቃ ፍቅር ስላላት የኢትዮጵያን ሙዚቃንም በመውደዷ በያሬድ ሙዚቃ ትምህርት ቤት በገናም ቅድም አልጠቀስኳትም እሷን ግን ያው ከአሜሪካ የመጡም ብዬ ካልኳቸው አንዷ እሷ ነች። እሷም በገናን መደርደር፣ ክራር መከርከር፣ መሰንቆም መሰነቅ ተምራ ነበረ እና ያው እንዳልኩት ከፍተኛ የሙዚቃ ፍቅር ስላላት ምርምርም ስለምታደርግ ለምን የኢትዮጵያን በገናና ክራር መሰንቆን አላስቀርጽም ብላ ከዩኔስኮ ጋር ተነጋግራ አንድ ሸክላ፣ ትልቅ ሸክላ ማለት ነው፣ 12 ዜማዎች ያሉበት፣ ከ12ቱ ውስጥ አምስቱ የኔ የበገና ናቸው። ሌሎቹ የመሰንቆና የክራር ናቸው። እንደ አጋጣሚ ሆኖ ሸክላውም ሆነ ሲዲው ለሀገራችን ገበያ አልቀረቡም፣ ለውጭ ነው። እኔም ከሷ በስጦታ መልክ የተሰጠኝ ነው እና ከዩኔስኮ ጋር የተዋወቅኩት በዚህ ነው ማለት እችላለሁ።
እሺ፣ ሸክላው ለሀገር ውስጥ ገበያ አልቀረበም ብለውኛል። ከሸክላ ባለፈ ደግሞ ወደ ሲዲም ተገልብጦ በሲዲም ታትሟል እና ለምን ይሆን በሀገር ውስጥ ገበያው ላይ ያልገባው?
እንግዲህ እንደሚመስለኝ ያው የዋጋው ጉዳይ ይመስለኛል እና የዩኔስኮ ያው ብዙ ጊዜ ለጥናት በእነሱ እንትን ለማስቀመጥ የተሰራ ስራ ስለነበረ ብዙም ገበያ ላይ እንዲቀርብ የተደረገ አይመስለኝም። በዚህ አጋጣሚ ያው ሌሎቹ ሁሉ እኔ የሰራኋቸው ሲዲዎች በሙሉ ከኢትዮጵያ ውጪ የተቀረጹ ናቸው እና በዋጋቸው ምክንያት ለሀገር ውስጥ ገበያ በዚህ ምክንያት ይመስለኛል ያልቀረቡት።
ሸክላው የመጀመሪያ ስራ ይመስለኛል በሲዲ ሲታተም በእትም ደረጃ ለሕዝብ ሲቀርብ። ከዛ በኋላ ምን ያህል ስራዎችን ሰሩ በሲዲ የታተሙ?
በሲዲ የታተመ በሲዲ እስከ ሰባት ድረስ አሉ። ከሲዲዎቹ በፊት በካሴቶች የተቀረጹ ነበሩ። የካሴቶቹ እንግዲህ ስለተቀረጹ ነገሮች መግለጽ ካለብኝ ለማለት ነው። በካሴት መጀመሪያ ከአቶ ደምሴ ደስታ፣ እሳቸውም ደምሴ በገና የሚባሉ የታወቁ በገና ደርዳሪ ነበሩ።
ኢትዮጵያ ብፅዕት፣ ኢትዮጵያ ብፅዕት፣ ጸሎት ያርግልሻል፣ እየደረሰልሽ ይኸው ያሳይሻል።
እና እሳቸው የሰሯቸው ዜማዎች በብዛት በሬዲዮ ጣቢያ ተቀርጸው ይቀመጡ ነበር እና በደርግ ጊዜ ሃይማኖት ነክ የሆኑት ነገሮች እንግዲህ በተለይ ከማስታወቂያ ሚኒስቴር ወጥተው እንዲቃጠሉ፣ እንዲጠፉ ይደረግ የሚል ሀሳብ መጥቶ በነበረበት ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክህነት ያሉ ሰዎች ይህንን ሲሰሙ ከፍተኛ ልመና በማድረግ እንዳይቃጠሉ የተቀርጸው እዛ ተቀምጠው የነበሩትን ማለት ነው። በአጠቃላይ የእኛንም በገና ዜማዎች የኔም እዛ የተቀረጸ ነበረ ጭምር በመለመን ሳይቃጠሉ ለቤተ ክህነት ተሰጡ። የቤተ ክህነት ደግሞ ያው የበገና ዜማዎቹ ሕዝብ ቢያዳምጣቸው ጥሩ ነው በማለት በካሴት እንዲቀረጽ ተደርጎ በአንዱ ወገን የኔ በሌላ ወገን ደግሞ የአቶ ደምሴ ሆኖ የመጀመሪያው በካሴት የተቀረጸው እሱ ነው። ከዛ ቀጥሎ ደግሞ ከአቶ ሀብተ ሚካኤል ደምሴ ያው መሰንቆ የሚጫወተው የባህል ሰው ነፍሱን ይማረው፣ ከሱ ጋራም ሌላ ካሴት ተቀርጿል። በአንድ ወገን የኔ ዜማዎች፣ በሌላ ወገን ደግሞ የእሱ ዜማዎች ሆነው ማለት ነው። ከዛ አልፎ ሲዲዎች ናቸው። ሲዲዎቹ ያው የመጀመሪያው ያው ኢትዮፒክስ የሚለው 11 ቁጥር ፈረንሳይ ሀገር የተቀረጸው ነው። ከዛ ቀጥሎ ደግሞ ከአስናቀች ወርቁ ጋራ ጀርመን ሀገር ስንሄድ እኛን በጋበዙን ሰዎች ከፍተኛ የሙዚቃ ፍቅር ያላቸው በመሆናቸው እንዲያውም እነሱ እዛ ሀገር የኢትዮጵያን ሙዚቃ የሚያስተዋውቁ ሰዎች ናቸው እና አንድ ሲዲ እንደ ኢየሩሳሌም በሚል ርዕሱ ሆኖ ሲዲው ለሁለት ተከፍሎ ማለት ነው። የእሷና የእሷ ለብቻ ከዛ ቀጥሎ ደግሞ የኔ ለብቻ ሆኖ የተቀረጸበት አለ።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው ሄደ።
ከዛ አልፎ ሆላንድ ሀገር ለትርኢት ሄጄ በነበረበት ጊዜ እዛም የሃይማኖት ዜማዎች በቀረቡበት ትርኢት እኔም ተጋብዤ ሄጄ ሲዲ ይቀረጽ ተብሎ በሲዲ ሲቀረጽ ሁለት የኔ ዜማዎችም በዛ ሲዲ ላይ ተቀርጸው ነበረ። እንግዲህ የማግኘቱ ጉዳይ ያው ቅድም እንደገለጽኩት ነው። ከዚሁ ጋራ በማያያዝ እዛ ሆላንድ በሄድኩበት ጊዜ የዓለም የበገና ተጫዋቾች ወይንም በገና መሰል ወይንም harp ተብሎ የሚጠራው ትርኢት በየ2 ዓመቱ በሚቀርብበት ጊዜ እኔም ተጋብዤ ሄጄ ያው አቅርቤያለሁ። እነሱ harp የሚባለውን ሲያቀርቡ እኔ ደግሞ የኢትዮጵያ በገና ይሄ ነው በሚል በከፍተኛ አድናቆት ተቀብለው ያንን አቅርቤያለሁ። ከዚሁ ጋራ ለመግለጽ የፈለግኩት ምንድነው? ያው የዓለም World Harp Congress የሚባለው በገና መሰል መሳሪያዎች አባል በመሆን ተመዝግቤ በየአመቱ 100 100 ዶላር በመክፈል ያው የኢትዮጵያን ስም በበገናው እንዲጠራ አድርጌያለሁ ማለት ነው።
ሀርፕና በገና ብዙዎች አንድ ያደርጓቸዋል። ሀርፕና በገና አንድ ናቸው ብለው ያስባሉና ልዩነት አላቸው ወይስ? ልዩነታቸውስ ምንድን ነው?
ልዩነቱ በስማቸው ብቻ ሳይሆን በስም ስል እኛ በገና እነሱ harp ስለሚሉት ማለት ነው። አሰራራቸውና አጠቃቀማቸውም ልዩነት አላቸው። Harp ተብሎ የሚጠራው የአውታሮቹ ብዛት ወደ 33 ድረስ ይደርሳሉ። እጅግ በጣም ግዙፍ ናቸው። የአውታሮቹ ቁመት ወይንም እርዝማኔ እኩል አይደሉም። እያነሱ እያነሱ ሄደው አውታሮቹ ወደ ጎን በኩል ነው የሚታሰሩት። የእኛ በገና ደግሞ ያው 10 አውታር ሆነው 10ሩም አውታሮች እኩል ቁመት ነው ያላቸው። እንደገና ደግሞ በአጨዋወት ሁናቴ ሃርፕ ተብሎ የሚጠራው በሁለት እጅ ጣቶች ነው። ማለት አንዱ እጅ ከሃርፕ ከሚባለው ከአውታሮቹ ካሉበት በጀርባ በኩል ሆኖ፣ አንደኛው እጅ ደግሞ ከሃርፕ ከሚባለው በፊት ለፊት በኩል ሆኖ በጣቶች እየተጠረጠረ ያው ይጠቀሙበታል ማለት ነው። የኛ ግን ያው 10 አውታር ሆኖ የሚደረደረው በአምስቱ ጣቶች ሆኖ እያንዳንዱ ጣት ሁለት አውታር አለው። ከበገናው በጀርባው በኩል ሆኖ ማለት ነው። ግን እኛም በገናውን የምንደረድረው በሁለት አይነት መንገድ ነው። አንደኛው አይነት መንገድ ያው በጣት ብቻ የመደርደር ሆኖ፣ ሁለተኛው አይነት ደግሞ ድህጻ ወይንም መግረፊያ ተብሎ የሚጠራ በሱ ይገረፋል። ማለት አንደኛው እጅ የግራ እጅ ከበገናው አውታሮቹ በጀርባ በኩል ሆኖ፣ በቀኝ እጅ ደግሞ ይሄ መግረፊያው ይያዝና ወደ ጎን በመከርከር ከላይ ወደ ታች በማድረግ በዚህ አይነት ዘዴም በገናውን እየደረደርን እንጠቀምበታለን።
በተለያዩ ሀገራት ጉዞዎችን እያደርጉ ነበረ። ጉዞ አሁን ቀጥሏል ወይ? እና ደግሞ የሚተዳደሩት አሁን ምን እየሰሩ ነው?
እንግዲህ ጉዞው የበፊት ጊዜ ሲጀመር የነበረበት ጊዜና የአሁኑ እኩል አይደለም። የተጀመረ ጊዜ በአመት ሁለቴ፣ ሶስቴ፣ አንዳንዴም አራት ጊዜ የሄድኩባቸው ጊዜ አሉ። ከዛ አልፎ በአመት ቢያንስ በአመት አንድ ጊዜ እሄድ ነበር። አሁን ግን ካለፉት 2 አመታት ወዲህ እስካሁን ድረስ ጥሪ አልቀረበልኝም። ባለፈው አመት ወደ ጣሊያን ሀገር ለመሄድ ዝግጅት ነበረ። ነገር ግን በጣሊያን ሀገር እንግዲህ የራሳቸው ምክንያት ነው፣ ምርጫ ስለሚደረግ ይህንን እኛ ብቻ ሳንሆን እኔ ከሌሎች ሙዚቀኞች ጋራ የባህል ሙዚቀኞች ጋራ ለመሄድ ነበረ። ጊዜው አይመችም በሚል ለሌላ ጊዜ ተላልፎ እስካሁን አልሄድኩም እንጂ ያው ቢያንስ በአመት ቢዘገይ አንድ ጊዜ ከዛ በላይ እስከ ሶስት አራት ጊዜ እየሄድኩ እመጣ ነበረ። አሁን የምተዳደረው ድሮም ቢሆን እንግዲህ አሁን በገናው ስለመጣ ማለት ነው። አሁን የምተዳደረው ያው በንግድ ስራ ላይ ነኝ። ያው ነጋዴ ነኝ። ያው እንዳያችሁት የቤት እቃ የሚሸጥበት ሱቅ ውስጥ እዛ ነው የምሰራው።
በገና በአብዛኛው የሚደመጠው በጾም ወቅት ነው። በተለይ ደግሞ አብይ ጾም ላይ በበገና የተሰሩ የምስጋና ሲዲዎችን እናደምጣለን። ጾምና በገናን ምንድን ነው የሚያገናኛቸው ነገር? የተለየ ነገር ይኖራቸው ይሆን?
በተለይ በኢትዮጵያ ውስጥ በጾም ወራት፣ የጾም ወራት ተብሎ ሲባልም በአብይ ጾም ጊዜ በገና እንዲሰማ የሆነው በቀዳማዊ ኃይለ ሥላሴ ዘመነ መንግስት ዘመናዊነት ወደ ኢትዮጵያ ሲመጣ፣ ዘመናዊነት ሲባል ሬዲዮ የመስማት ማለት ነው። እና አብይ ጾም በሚገባበት ጊዜ በሬዲዮ የሚተላለፉት የተለያዩ ሙዚቃዎች በሙሉ ይቀሩና የበገናና ረቂቅ ሙዚቃ ወይንም classical music ተብሎ የሚጠራው እነኚህ ብቻ ይተላለፉ ነበር። እና ይህንን መሰረት በማድረግ ያው በገናው በአብይ ጾም ጊዜ እንደሚሰማ አይነት መሰለ እንጂ በገና ቅድም እንደጠቀስኩት የሁልጊዜ መሳሪያ፣ ሁልጊዜ ስለምንጸልይ፣ ሁልጊዜ እግዚአብሔርን ስለምናመሰግን በጾም ወራት ብቻ አይደለም በገና የምንደረድረው።
ከሚስቱ። ባሪያውን አጋርን፣ ባሪያውን አጋርን አስወጣት ከቤቱ። ዳኛውን ፈረደ፣ ዳኛውን ፈረደ በሁለቱ ላይ። አንተም ሰርተህ ብላ፣ አንተም ሰርተህ ብላ፣ አንቺም ሰርተሽ ብይ። ያለ አጋር እንጀራ አይበላም ወይ? ያለ አጋር እንጀራ አይበላም ወይ?
በጣም ደስ ይላል። እንግዲህ በገና የሚያወጣው ድምፅ ሌላ ነገር እንዳንሰማ ነው የሚያደርገን። አንድ ቦታ ላይ ትኩረታችንን እንድናደርግ እኔ በግሌ እንደዛ አድርጎኛል። እና ከሌሎች የምስጋና ማቅረቢያ መሳሪያዎች ሊሆን ይችላል፣ የሙዚቃ መሳሪያዎች በገና በምን ይለያል? በመዋቅሩም ሊሆን ይችላል፣ በአሰራሩ፣ በሚያወጣውም ድምፅ ልዩነት አለው ወይ?
ሰው ጸጥ እንዲል፣ በሀሳብ እንዲመሰጥ፣ በሀሳብ ርቆ እንዲሄድ የማድረግ ኃይል አለው። ስለምን ምንድነው ያ የተዜመው፣ ስለምን ነገር ነው የተደረደረው የሚለው ነገር አይመጣም። ድምፁ ሲሰማ የሰው ጾታም ሳይለይ፣ ሕፃን ነው፣ ሽማግሌ ነው፣ አሮጊት ነው ምን ሳይባል የሰማው ሁሉ፣ የውጭ ሰውም ቢሆን፣ ከዚህ በፊት ሰምቶ የማያውቀው ሰው ቢሆን፣ በአንድ ጊዜ መንፈሱ እንዲገዛና ጸጥ እንዲል የሚያደርግ ኃይል አለው። በዚህ የተነሳ ነው በገና የብቻ መሳሪያ ሆኖ ከቤተ ክርስቲያን መሳሪያ ዜማዎች ጋር እንኳን የማይሰማው፣ ከዓለማዊማ ያው ጨርሶ የማይሄድ ነው። ለምንድን? የቤተ ክርስቲያን መሳሪያዎቹ እነሱም እነኛን መሳሪያዎች ከበሮም ሲመታ፣ ቃጭሉም ሲቃጨል፣ ጸናጽሉም ሲጸነጸል ያው እንቅስቃሴ አለ፣ የሰውነት እንቅስቃሴ አለ። ወደ ላይ፣ ወደ ታች፣ ወደ ጎን ማለት አለ። ከበሮማ ሲመታ ያው እስከ መሽከርከርም ተደርሷል። አሁን የዛ ሁሉ እንቅስቃሴ ስላለ ከበገናው ከሚፈጥረው ጋራ ምንም የሚሄድ ነገር የለም። በገናው እዛ መካከል ቢቀመጥ እንደው ለማየት ለመታየት አይነት ካልሆነ በስተቀረ ድምፁ ከነሱ ጋራ ተዋህዶ አሁን የሚጥመውን አይነት ድምፅ አይፈጥርም።
ያው እርስዎ በበገና ድርደራ እውቅና እንዲያገኙ ካደረጉ ምክንያቶች መካከል ይህን በገና መደርደርን በልጅነቱ መጀመሩ ዋነኛው ነው ብዬ አስባለሁ። በስንት ዓመቱ ይሆን የጀመሩት በገና መደርደር? እና ከቤተሰብ ወይ ከሚያውቁት ከአካባቢው በገና በመደርደር የሚታወቅ ሰው፣ ለእርሱ አርአያ የነበረ ሰው ነበር?
እንግዲህ እኔ የጀመርኩት ያው ገና 12ኛ የ12 ዓመት ልጅ የነበርኩ ጊዜ ነው። ከቄስ ትምህርት ቤት ወጥቼ ገና የአንደኛ ደረጃ ትምህርት ቤት አምሃ ደስታ የሚባለው እዛ እማር ነበር። እና ለቤተሰቦቼ ያው ሁለተኛ ልጅ ነኝ። ከኔ ቤተሰብ አካባቢ ማንም ከአባትም ከእናትም አክስትም ወንድምም አጎትም ምንም በገና መደርደር የሚችልም የለም። እኔም ብሆን እነሱም ቢሆኑ በገናውን ያዩት እኚህ ያስተማሩን አለቃ ተሰማ ወልደ አማኑኤል ይባላሉ። እሳቸውም ሀገራቸው ወሎ ውስጥ ነበር። በአንድ የሃይማኖት በዓል ጊዜ በገና ሲደረድሩ እንደ አጋጣሚ ቀዳማዊ ኃይለ ሥላሴ እዛ ነበሩ እና አይተዋቸው አዲስ አበባ መጥተህ የሀገር ቅርስ ስለሆነ እንድታስተምር ብለው ባሏቸው መሰረት እንደ አጋጣሚ እኔ እማርበት የነበረው የስፖርትም በሙዚቃ ነክ ነገርም ሁሉ ትምህርት ይሰጥ ስለነበረ ወደዛ መጡ። ሲመጡ ያው ቤታችን ትምህርት ቤቱ አጠገብ ነው፣ ቅርብ ነው እና የኛ ጎረቤት ሆኑ። ትምህርት ቤት ስሄድ ያው እዛ በገናውን አያለው፣ ቤት ስመጣ የእሳቸውን በገና አያለው። እንደዚህ እያልኩ ቀስ በቀስ ነው የለመድኩት።
ቀደም ሲል እንደነገሩኝ አምሃ ደስታ ትምህርት ቤት ሳሉ ነው እንግዲህ በገና መደርደር መማር የጀመሩት? አስተማሪው ደግሞ አለቃ ተሰማ ወልደ አማኑኤል ነበሩ። ትውልድና እድገቱ እዚሁ አዲስ አበባ ነው። አስተዳደጎስ ምን ይመስል ነበረ? ማለት በገና ከመደርደር ውጭ ያለው የትምህርት ቤትም የሰፈር ህይወቱ ምን ይመስል ነበር? በልጅነቱ ምን አይነት ነገር ያስደስቱት ነበረ?
አዎ፣ እንግዲህ እኔ ያደግኩትም የተወለድኩትም ያው አዲስ አበባ ነው። ሽሮ ሜዳ የሚለው ማለት ነው። አሁን ሽሮ ሜዳ ተብሎ የሚጠራበት ቦታ ማለት ነው። እስከ ሁለተኛ ደረጃ እና የዩኒቨርሲቲ ትምህርቴን ስጀምር ከዛ ቦታ ለቀን ያው ወደ ሌላ ቦታ ነው የሄድነው እና ያው እዚሁ አዲስ አበባ ነው። እና ደግሞ የልጅነት ህይወቱ ያው ትምህርት ቤት ሲኬድ የትምህርቱን የመማር፣ ከዛ ጂምናስቲክ መስራት አለ። ያው እንደ ስፖርት ቆጥሮ በአንድ በኩል እንደ እውቀት፣ በሌላ በኩል ደግሞ ሰውነትም ለማጠንከር እንዲቻል ማለት ነው። የስፖርት ስራ ሩጫ፣ ዝላይ፣ ኳስ ጨዋታ የመሳሰሉትን ያው ትምህርት ቤት እንማራለን። በሰፈር አካባቢ ደግሞ በዛን ጊዜ በእኛ ጊዜ ያው ቤት ከትምህርት ቤት መጥተን ቤት በምንውልበት ጊዜ ያው ጨዋታ ነው የምንጫወተው። ጨዋታ አይነት ለምሳሌ እንደ ቁልቁለት የሆነ ቦታ ላይ ሸርተቴ ተብሎ ይጠራል። በዛ ላይ የተንሸራተቱ መጫወት ነው። ከዛ ብይ የሚባል ነገር አለ። ድቡልቡል ነገሮች ከጠርሙስ የተሰሩ፣ እንደገና ደግሞ እንደ ሁላ የሚባል እሱንም ቆርጠን እንትን ላይ እንደ አርጩሜ አይነት በሚመስል ላይ ሰክተን ያንን መወርወር፣ እንደዚህ እንደዚህ አይነቱን እለት ተእለት ነው። በእንደዚህ አይነት እየተጫወትን እንደዚህ በዚህ ሁናቴ ነው ያደግነው። እድሜያችንም እየጨመረ በሚሄድበት ጊዜ ዘመናዊነት መጥቶ ሲኒማ ቤቶች ተከፍተው ሲኒማ ማየት የተጀመረበት ጊዜ ወይንም ደግሞ ቲያትር ቤቶችም ብዙ ተከፍተው ቲያትር ሲታይ እዛ ሄዶ የማየቱ ነገር እሱ ሁሉ አለ። ከዛ ጋራም አብሮ መረሳት የሌለበት ሁልጊዜ ጨዋ ይኮናል ማለት አይደለም። መደባደቡም ሁሉ አለ። እንዲያውም ያልጠቀስኩት ከሰፈራችን ትንሽ ራቅ ብሎ ወንዝ አለ። እዛ ደግሞ እየሄድን በተለይ ቅዳሜና እሁድ ዋና እንዋኛለን። ያው እዛ ውሃ ውስጥ ገብቶ መንቦጫረቅ ማለት ነው። ስንቦጫረቅ ያው ውሃ ሰው ላይ መርጨትም አለ። እርስ በራሳችን ስንረጫጭ አንዱ አንዱን ለመድፈቅ ሲሞክር ጉልበተኛ የሆነው ያስለቅሳል፣ ጉልበተኛው ያልሆነው ያለቅሳል። እንደዚህ እንደዚህ እያልን ለምደናል እና ይሄ ሁሉ የልጅነት ትዝታ ነው።
የዩኒቨርሲቲ ሲገቡ ከልጅነቱ ጀምሮ ያደጉበት የበገና ድርደራ አለ። ግን ደግሞ ዩኒቨርሲቲ ሲገቡ geography department ነው የገቡት እና ምርጫው ነበር geography department መግባት ወይስ በዩኒቨርሲቲው ደረጃ በገና ወይ ደግሞ የሙዚቃ መሳሪያዎች ትምህርት አይሰጥም ነበር?
እንግዲህ እኔ ወደ ጂኦግራፊ የገባሁበት ምክንያት elementary እና high school ተፈሪ መኮንን ማለት ነው። እዛ በጂኦግራፊ ትምህርት ጥሩ mark አገኝ ነበረ እና እንደ አጋጣሚ ሆኖ ደግሞ በተፈሪ መኮንን ትምህርት ቤት በየአመቱ መጨረሻ ወይም በየተርሙ መጨረሻ በየትምህርቱ ከፍተኛ ውጤት ላገኙ ተማሪዎች ወረቀት፣ ትንሽ ካርድ፣ በዚህ ትምህርት አንደኛ ሆኗል፣ ሁለተኛ ሆኗል የሚል ይሰጣል። እና እኔ በዛ በጂኦግራፊ ጎበዝ ከሆንኩ እንግዲህ ምናልባት ስጦታ የሱ ይሆናል ብዬ ወደ geography department እዛ ገባሁኝ። በሱ ተመረቅኩ። ዋና አስተማሪ ፕሮፌሰር መስፍን ወልደማርያም ነበሩ። እንግዲህ እሳቸው እንደሚፈልጉት ጎበዝ ተማሪ ባልሆንም ግን በደንብ አድርገው አስተምረውኛል እና ይሄ የተለየ እውቀት በመሆኑ በቀላሉ ስራ የሚገኝበት አልነበረም። ስለዚህ ስራ ማግኘት ስላልቻልኩ ያው ወደ ሌላ ቦታ ገባሁ ማለት ነው። እና እዛ ደግሞ ዩኒቨርሲቲ ውስጥ በነበርንበት ጊዜ ያው የፖለቲካ ጉዳይም አለ፣ ለሀገር በመቆርቆር ማለት ነው። በነጻነት እንነጋገር የማለቱ ነገር ሁሉ ያው እዛ ተጨምሮ እንግዲህ በዩኒቨርሲቲ ተማሪዎች ነው ያው የቀዳማዊ ኃይለ ሥላሴን መንግስት የመቃወም ሁናቴ የተነሳው። እኔ እዛ ውስጥ ነበርኩ፣ እኔም ዋና እንትን ነኝ ለማለት ሳይሆን እንዲህ እንዲህ አይነቱን ነገርም ከአካባቢያችን እንለምድ ነበር፣ እንማር ነበር ለማለት ነው። ከፖለቲካ ውጪ ደግሞ talent show የሚባል የችሎታ ማሳያ በየአመቱ ሁለት ጊዜ ሶስት ጊዜ ይደረጋል። እና በዛን ጊዜ ደግሞ እኔም እኮ ብዙም ባይታወቅ እኔም ችሎታ አለኝ በሚል እኔም ተወዳድሬ ያው የተለየ በመሆኑ ወይ አንደኛ ወይ ሁለተኛ እንደዚህ የተደረኩበት የታየሁበት ጊዜ ሁሉ ነበር እና የዩኒቨርሲቲው ህይወት በእንደዚህ አይነት ነው።
ያው ብዙዎች ወደ ዩኒቨርሲቲ ሲገቡ አዳዲስ ነገሮች ነው የሚያጋጥማቸው። አዳዲስ ሰዎች፣ አዲስ ህይወት ነው የሚጀምሩት እና እርስዎ ወደ ዩኒቨርሲቲ ሲገቡ ያጋጠሙት ነገር ምን አዲስ ነገር አለ? በእርግጥ አዲስ አበባ ዩኒቨርሲቲ ነው የተማሩት፣ አዲስ አበባ ልጅ ኖት። ሀገሩ ብዙም ግር ይሎታል ብዬ አላስብም። ግን ያው የሚመጡትም አዳዲስ ሰዎችን መልመድ ይሆናል እና ዩኒቨርሲቲ ውስጥ በርካታ ነገሮች ይለመዳሉ። እርስዎ ምን አይነት ነገር አጋጠሙት ዩኒቨርሲቲ ሲገቡ?
ምናልባት እንደ ገጠመኝ ቢቆጠር አንድ ጊዜ ያው እንዳልኩት የፖለቲካ እንቅስቃሴው ብዙ ነው። ስሜትም የሌላቸው በግድ ስሜት ውስጥ እንዲገቡ ይደረጋል እና አንድ አጋጣሚ ሰልፍ ለመውጣት ተብሎ እኔ science faculty ነበረ የኔ የመኝታ ክፍል፣ dormitory ማለት ነው። የምማረው 6 ኪሎ ጋር ያለው arts faculty ነው፣ ያው የ geography department እዛ ስለሆነ ማለት ነው። እና አንድ ቀን ሰልፍ፣ የሰላማዊ ሰልፍ ማድረግ ክልክል ነው የሚል አዋጅ ሊወጣ ነበር መሰል እና ያንን በመቃወም እዛ ተማሪዎች ሁሉ ሲረብሹ፣ መረበሽ ማለት ያው መዘመር፣ መጮህ፣ በር ዘግቶ በቃ ትምህርት ክፍል ውስጥ አለመግባት እንደዚህ አይነት ነገር ነበረ። እና አሁን ወደ በሩ ጋር ማለት የሳይንስ ፋክልቲ አጥሩ ጋር እዛ ግንቡ አካባቢ እዛ ሆነን እንደዚህ ስንጮህ አሁን ፖሊሶች መጡና ለመበተን ማለት ነው። በትነው ገብተው ያው ተማሪውን ሲያባርሩም ሰው ይመታሉ እና ይመታሉ ማለቴ ነው። እና እኔም እንደምንም ብዬ ሮጬ dormitory ገባሁኝ። እዛ ደግሞ double decker፣ double decker ማለት ፎቅ አልጋ ማለት ነው፣ ላይና ታች ያለው ነው። አሁን እዛ ገብቼ ዘጋሁኝ። ከዛ ለካ ፖሊሱ ተከታትሎ ነበር የመጣው እና በሩን ሲመታ ያው ሰው እንደሌለ አይነት ሆኜ ዝም አልኩኝ። ግን እሱ ሰብሮ ገባ። ሰብሮ ገብቶ አሁን በያዘው ዱላ አናቴን ሊመታኝ ሲል ጎንበስ ስል ያ ዱላው የላይኛው አልጋ ብረት ላይ አረፈ እና ከዛ ተረፍኩኝ። ግን ያው እየዠለጠኝ ወጣሁኝ እና ውጪ ማክ ማለት የወታደር የሚጫኑበት መኪና፣ ትልቅ መኪና መጥቶ ነበረ። እዛ ውስጥ ከተቱን። እንግዲህ ያው ልምዱን ለመናገር ነው። ከዛ ፈጥኖ ደራሽ የሚባል ወደ ኮልፌ አካባቢ ነው። እዛ ወሰዱን። መጀመሪያ ማታ ሆኖ አንድ ፖሊስ ጣቢያ ነበር የታሰርነው፣ አምስተኛ የሚባል ሚቸልኮትስ አካባቢ ነው። እዛ የታሰርንበት ክፍል ጥቅጥቅ ያለ ነበረ። ሰው በሰው ላይ እየተኛ ነው። ግማሾቻችን ቆስለናል። እኔም እጄ ቆስሎ ነበረ፣ ጀርባዬም እንትን ብሎ ነበረ። በማግስቱ ኮልፌ ወሰዱን። እዛ ደግሞ ትልቅ አዳራሽ ውስጥ አስገቡን። እዛ አስገብተው ያው ይመክራሉ፣ ምን ይላሉ። በማግስቱ በሌሊት አስነስተው ሜዳ ላይ ጤዛ ነው፣ ጤዛ ውሃ ብቻ ነው። እዛ ላይ ያንከባልሉናል፣ ያምናል።
እና 3 ቀን በዚህ አይነት ሁናቴ ታስሬ ወጣሁኝ። እና ከዚህ በኋላ እንዲህ ረብሻ ሲመጣ ያው እግሬ አውጭኝ ነው እንጂ ወደዛ አይነት ነገር ውስጥ አልገባሁም ነበረ። እና እንግዲህ ከብዙ ጥቂቱ ማስታውሰው ይሄ ነው። ያው እንግዲህ በዛ ትምህርት ለጊዜው የሚቀጥር ስላልተገኘ ጊዜያቶች አለፉ። 3 ወር ድረስ ያለ ስራ ቆየው። በኋላ ሳስብ እኔ በገና መደርደር ማስተማር ስለምችል ለምን ሙዚቃ ትምህርት ቤት እዛ ገብቼ አላስተምርም በሚል ጠይቄ እዛ ገባሁኝ። እንግዲህ ያው ስራ በቀላሉ ለማግኘት በጊዜው ለማግኘት ባለመቻሉ ነው ወደዛ የገባሁት። እና እዛ ያው የበገና ትምህርት አይሰጥም ነበረ። እንዲጀመር ያረኩት የመጀመሪያው ሰው እኔ ነኝ። በገናን ትምህርት ብቻ ሳይሆን የቀለም ትምህርት የሚሰጥ ስለነበረ፣ ማለት ጂኦግራፊና የታሪክ ትምህርት የሚሰጥ ስለነበረ እሱን አስተምር ተባልኩኝ። ጂኦግራፊ፣ history እና በገና አስተምር ነበረ። ያው 8 ዓመት ነው እዛ የቆየሁት። ከዛ በላይ ለመቆየት ያልቻልኩበት ምክንያት ጊዜው የደርግ ጊዜ ነው። ያ ደግሞ ጸረ ሃይማኖት ነው። በገናም ሃይማኖት ነክ በመሆኑ የሚያስፈልገው ድጋፍ አይሰጥም ነበረ እና ብዙ ተማሪዎች ለማስተማር በገናም እንዲጨመር ሲጠየቅ ፍቃድም አይሰጥም። እንዲያውም በበገና የሚዜመው ነገር ሁሉ ወደ አብዮታዊ መዝሙር ይለወጥ እየተባለ በግድ መዝሙሮች እንድናደርግ ያደረጉ ነበረ። ግን እኔ ደግሞ ፈቃደኛ አልነበርኩም። በዚህ የተነሳ በ8ኛው ዓመት ዝም ብዬ ትቼ ሄድኩኝ። እንደገና በግዴታ ተመልሼ እንድገባ ተፈልጎ ነበር፣ ሳይሆን ቀረ። ያው የንግድ ስራ ላይ ገብቼ አሁን ድረስ በንግዱ ስራ ላይ አለሁ።
ያው በበገና መምህርነት 8 ዓመት አገለገሉ የያሬድ የሙዚቃ ትምህርት ቤት። ከዛ በኋላ ግን በስርዓቱ በወቅቱ በነበረው ስርዓት ምክንያት ወጥተው ወደ ራሱ የግል ስራ ገቡ። ዓለምን እየዞሩ የበገና ኮንሰርቶችን ያቀርባሉ። እዚህ ደግሞ በንግድ ስራ ይተዳደራሉ። ያው እርስዎ እንደ አንድ ግለሰብ በገናን እንደሚደረድር በዓለም ደረጃ እውቅና እንዳለው ሰው ያው የውዴታ ግዴታ ይመስለኛል በገና ያሉትን እውቀት የበገና ድርደራ እውቀት ለሌሎች ማስተላለፍ እና በመምህርነት 8 ዓመት ብቻ ነው ያገለገሉት። እንደው ባሉት ጊዜ በነበሩበት ጊዜ አሁን እስካሉበት ጊዜ በቂ የሆኑ ተተኪዎችን አፍርቻለሁ ብለው ያምናሉ? እውቀቱን ሙያውን ለሌሎች ማካፈሉ ላይ እንዴት ነው አሁን ላይ?
አዎ እንግዲህ ያው 8 ዓመት በገና አስተማርኩ እና ከዛ ትቼ ወጣሁ ስል በገና ማስተማሩም ሁሉ በዛ በቃ ማለት ሳይሆን በዚህ በንግድ ስራው ላይ ተያይዞ እዛም ሁሉ ከስራው ጋር አያይዤ ብዙ ተማሪዎችን አስተምሬያለሁ። ያው እኔ በገና ምደረድር መሆኑን ሲያውቁ ያው እየመጡ ይጠይቃሉ። እና በገና የሚሰሩ የዛን ጊዜ አቶ ስዩም መንግስቱ የሚባሉ ናቸው። ከእሳቸው ጋራ አቶ ደምሴም የዛን ጊዜ ይሰሩ ነበረ። ከእሳቸውም እየተገዛ እየመጣ ያው ብዙ ተማሪዎችን በስራ ቦታ አስተምሬያለሁ። እኔ የምለው እስከ 600 ይደርሳሉ ነው። እንግዲህ 600 ብዬ ስል ያው አሁን ያስተማርኳቸው አስተማሪ ሆነው አንድ ምሳሌ ያው መምህር ሲሳይ እዚህ ያለ ይሄ ሁሉ በገና የምታዩት እሱም ተማሪ ነበረ። እኔ ያስተማርኳቸው አስተማሪ ሆነው በራሳቸው የግል ከፍተውም በየሰንበት ትምህርት ቤቱም እየከፈቱ በገና አስተማሪ ሆነዋል። እና እነኝህን ሁሉ ደግሞ ሳስተምር የነበረው በነፃ ነው።
ከማስተማሩና ከንግድ ስራው ውጪ በገና ላይ ጥናት እና ምርምር እያደረጉ እንደሆነ ቀደም ሲል ነግረውኛል። ጥናቱ ምን ላይ መሰረት ያደረገ ነው? አሁን ደግሞ ምን ደረጃ ላይ ደርሶሎታል ጥናቱ?
አሁን በማዘጋጀት ላይ ያለሁት ዋናው ስለ በገናው ታሪክ ሆኖ እኔ ከበገናው ጋራ ያለኝ ግንኙነት፣ የፈጠርኩት ግንኙነት ምን ተደረገ በሚለው ላይ የሚያተኩር ሆኖ ይሄንን ሁሉ በማደርግበት ጊዜ የተሰበሰቡት ጽሁፎችም ይሁኑ ፖስተሮችም ይሁኑ ሽልማቶችም ይሁኑ ስለእነኚህ ሁሉ በማድረግ እነኚህን ሰብስቦ ያው መጽሐፉን ጽፌ ጨርሻለሁ ብዬ በምልበት ጊዜ እንደ ኤግዚቢሽን አድርጎ ለሀገር ለህብረተሰቡ ለማስተዋወቅ ነው።
እሺ፣ መጋቤ ስብሐት አለማጋ የነበረኝ ጥያቄ ይህንን ይመስል ነበረ። ቆንጆ ቆይታ እንደነበረን ተስፋ አደርጋለሁ። አመሰግናለሁ በጣም።
እኔም ይህ እድል ስለተሰጠኝ በምችለው አቅም ስለ በገና ማስረዳት በመቻሌ የተሰማኝን ደስታ በዚሁ እገልጻለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።